በ5 ሚሊዮን የኢትዮጵያ ኮደሮች ኢኒሺዬቲቭ በአማራ ክልል በ3 ዓመታት ጊዜ ውስጥ ከ760 ሺህ በላይ ሰልጣኞችን ለማሰልጠን እየተሰራ መሆኑ ተገልጿል። ላለፉት 2 ወራት የቅድመ ዝግጅት ስራዎች ሲሰሩ መቆየታቸውን የክልሉ ሳይንስና ቴክኖሎጂ ኮሚሽንና የአማራ ኮደርስ ኢኒሺዬቲቭ የቴክኒክ ኮሚቴ በጋራ በሰጡት መግለጫ የገለጹ ሲሆን፣ ፕሮግራሙ ወጣቶችን በቴክኖሎጂ የዳበረ ክህሎት እንዲኖራቸው በማስቻል ብቁና ተወዳዳሪ የማድረግ ዓላማ ያለው መሆኑ ተነስቷል።
አማራ ክልል ከዚህ ፕሮግራም ውስጥ ወደ 760 ሺህ በላይ ሰልጣኞችን ለማሰልጠን የራሱን ድርሻ ወስዶ ወደ ስራ ከገባ አንድ 2 ወራትን አስቆጥረናል። ሰልጣኞችን ብቁና በዓለም አቀፍ ደረጃ ተወዳዳሪ ለማድረግ ታቅዶ የመጣ ፕሮግራም ነው። በዚህ ፕሮግራም ውስጥ ሶስት ፕሮግራሞች ነበሩ። አሁን artificial intelligence ተጨምሯል። ከዚህ በፊት እንግዲህ ሲሰጡ የነበሩት የ Android development፣ የ data science እና የ programming ስልጠናዎች ናቸው።
ስልጠናዎቹ ከ3 እስከ 6 ሳምንታት የሚወስዱ ሲሆን፣ የሚሰጡትን ፕሮግራሞች ለመከታተል ስማርት ስልክ፣ ኮምፒውተርና ኢሜይል ያስፈልጋልም ተብሏል።
እነዚህ ስልጠናዎች በትንሹ ከ3 እስከ 6 ሳምንታትን የሚፈጁ ስልጠናዎች ናቸው። ኦንላይን ናቸው የሚሰጡት ስልጠናዎቹ። ስለዚህ ማንም ሰው ይህንን ስልጠና access ማድረግ የሚችለው ስልጠና ነው ማለት ነው። እነዚህን ስልጠናዎች ለመውሰድ እንግዲህ የሚያስፈልገው ስማርትፎን፣ ኮምፒውተር ነው የሚያስፈልገው። ከዛ data ያስፈልጋል ማለት ነው። ምዝገባ ማድረግና ኢሜይልም የግዴታ ይሆናል ማለት ነው። ይህንን ፕሮግራም attend ለማድረግ ስድስቱን ሳምንት የግዴታ መከታተል አይጠበቅም። በአጭር ጊዜ መጨረስ ከተቻለ በ3 ሳምንትም ፕሮግራሙን መጨረስ ይቻላል። እንዲሁም አንድ ሰው ከአንድ ፕሮግራም በላይ ስልጠናውን መውሰድ የሚችል መሆኑን ለማሳወቅ እንወዳለን ማለት ነው።
በተያዘው ፕሮግራም መሰረት በአማራ ክልል በዚህ ዓመት ብቻ 192 ሺህ ሰልጣኞችን ብቁ ለማድረግ ታቅዶ ከክልል እስከ ወረዳ መዋቅር ተዘርግቶ ምዝገባ ለማካሄድ ስራዎች እየተሰሩ ቢሆንም፣ የሚጠበቀውን ያክል ተመዝጋቢ ለማግኘት ዘርፈ ብዙ ስራዎች እንደሚያስፈልጉ ተገልጿል።
በክልላችን እንግዲህ ይህንን ስራ ከጀመርን ጊዜ ጀምሮ የተለያዩ መዋቅሮችን አዋቅረን ወደ ስራ ገብተናል። መዋቅሩ ከክልል እስከ ወረዳ ድረስ የተዘረጋ ነው። ሆኖም ውጤቱ በምንፈልገው ደረጃ እንዳልሆነ እያየን እንገኛለን። እስካሁን ድረስ በአለን መረጃ መሰረት ወደ 20 ሺህ አካባቢ ነው እስካሁን መመዝገብ የተቻለው። ነገር ግን ለዚህ ዓመት ብቻ ወደ 192 ሺህ ሰው ተመዝግቦ attend እንዲያደርግ expect ይደረጋል ማለት ነው። ስለዚህ ሁላችንም በየደረጃው ያለን አመራሮች ይህንን ፕሮግራም በማሳለጥ ወጣቶች ወደዚህ ፕሮግራም እንዲመጡ በማድረግ፣ እንዲሳተፉ በማድረግ፣ እንዲሁም ፕሮግራሙን ሰልጥነው እንዲጨርሱ certified እንዲሆኑ በማድረግ ኃላፊነታችሁን እንድትወጡ አደራ ለማለት እንወዳለን።
ከአማራ ክልል ወቅታዊ ሁኔታ አኳያ የኢንተርኔት ስልጠናውን ተደራሽ ለማድረግ የሚያስችል ምቹ ሁኔታ ለመፍጠርም እየተሰራ ነው ተብሏል።
ፕሮግራሙ online training ነው ወይም የኦንላይን ስልጠና ነው። ኦንላይን ስልጠና ይሁን እንጂ አሁን ከአማራ ክልል ወቅታዊ ሁኔታ አኳያ ምን ያህል ወጣት ነው online training መውሰድ የሚችል የሚለውን ነገር ማሰብ ይጠይቃል። እኛ ልንሰለጥን እንችላለን። ነገር ግን ወጣቱ በገጠር ያለው አካባቢ፣ በከተማ ያለው ወጣቱ ይሄንን ስልጠና በአግባቡ ኦንላይን ማግኘት ስለማይችል ለዚህ ምቹ ሁኔታ መፍጠርና ይሄንን ሊያስፈጽም የሚችል አካል ማደራጀት አስፈላጊ ነው። ወጣቶቹ የኢንተርኔት አገልግሎት፣ የኮምፒውተር አገልግሎት ማግኘት የማይችሉ ወጣቶችን በየከተማው አስተባብረን የዚህን ፕሮግራም ተሳታፊ እንዲሆን ማስቻል ነው።
ወጣቶች የዚህ ፕሮግራም አካል እንዲሆኑ ለማስቻል ግንዛቤ ከመፍጠር በተጨማሪ የስልጠና ማዕከላትን ማደራጀትና ረዳት አሰልጣኞችን መድቦ ማሰልጠን ላይ ትኩረት ተሰጥቶ እየተሰራ መሆኑም ተገልጿል።
ሰው መረጃ ሳይደርሰው እንዳይቀር በየደረጃ ያለው ወጣት፣ የመንግስት ሰራተኛ፣ ሌሎችም አካላት መረጃ ኖሯቸው ይሄን ፕሮግራም ኦንላይን መሰልጠን የሚችሉት ኦንላይን እንዲሰለጥኑ፣ ኦንላይን መሰልጠን የማይችሉት ደግሞ የመሰልጠኛ ቦታ ተመቻችቶላቸው እንዲሰለጥኑ የማድረግ ስራ መስራት ነው። ከዚህ አኳያ ከሁላችን የሚጠበቀው ይሄ መረጃ ለሁሉም ማህበረሰብ እንዲደርስ የማድረግ ስራ የመጀመሪያው ተግባር ይሆናል ማለት ነው። ሁለተኛው ተግባር የስልጠና ማዕከላትን ማደራጀት ነው። በየተቋማቸው በየእጃቸው apparatus ያላቸው፣ ኢንተርኔት ያላቸው በእጃቸው ላይ መሰልጠን ይችላሉ። ነገር ግን ወጣቶቹ ይሄ የሌላቸው አካላት የስልጠና ማዕከላት ማደራጀትና እዚያ ተመዝግበው እንዲሰለጥኑ ማድረግ ነው።